የሳሪ YouTube channel ተመልካቾች እንደምን አላችሁ? እኔ እግዚአብሔር አምላክ የተመሰገነ ይሁን ሰላም ነኝ። ለማታውቁኝ አለሚ ናዝሬቷ እባላለሁ። ሳሪ አንዳንድ ጥያቄዎችን ጠይቃኝ በቤቷ ጋብዛኛለች። እኔም እነዛ ጥያቄዎቿን ለመመለስ ተገኝቻለሁ ማለት ነው። አብራችሁን ቆይታ አድርጉ። ይህንን ቪዲዮ like፣ share በማድረግ ጀምሩ። እሷንም አበረታቷት ማለት ነው። አሁን ወደ ጠየቀችን ጥያቄ እንሄዳለን። አንደኛ ጥያቄ በአሁኑ ሰዓት በምን ስራ ሙያ ላይ ተሰማርተሻል ነው የሚለው ጥያቄው ማለት ነው። እኔ በአሁኑ ሰዓት ላይ የመዳም ቅመም ነኝና በመዳም ቤት ውስጥ ነው ያለሁት ማለት ነው። ሁለተኛ ጥያቄ ምን ያህል ጊዜ ሆነሽ በስራሽ በሙያሽ ላይ? 10 ዓመት ሆኖኛል። ከሀገሬ ከወጣሁ 10 ዓመት፣ በአጠቃላይ እዚህ ስራ ላይ 10 ዓመት ነው ማለት ነው ያስቆጠርኩት። ሶስተኛ ጥያቄ ስለ ስራሽ ስታስቢ በጣም የምትወጂው ምንድን ነው? እኔ ስራዎቼን ሁሉንም ወዳቸዋለሁ። ምክንያቱም አስቤ የማደርጋቸው ነገሮች ስለሆኑ፣ አቅሞች የሚፈቅዳቸውን ነገሮች አቅም የሚፈቅደውን ነገር ስለሆነ የማደርገው ስራዎቼ ላይ እንከን አላገኝ እንትን አልልበትም ማለት ነው። ባይሆን ሁሌ ማለት ተመሳሳይ ተመሳሳይ ስለሆነ እንዳልሰላች የማደርጋቸው ነገሮች አሉ። ለራሴ ትሬስ አወጣዋለሁ እና ያ ነገር እንዳይደገ አይምሮ ውስጥ እንዳይፈጠርብኝ ነው እንጂ በስራዎቼ በጣም ደስተኛ ነኝ ማለት ነው። አራተኛ ጥያቄ በሙያሽ በስራሽ ውስጥ በጣም የተደሰትሽበት ጊዜ ምንድን ነው? በሙያሽ በስራሽ ውስጥ የምፈልገውን ነገር አሳካለሁ። ስለዚህ በዛ ደስተኛ ነኝ። ጠንክሬ በመስራቴ የምፈልገውን ነገር ማሳካት ስለምችል በዛ በጣም ደስተኛ ነኝ። አምስተኛ ጥያቄ በሙያሽ በስራሽ ውስጥ ያጋጠሙሽ ችግሮች ምንድን ናቸው? እኔ እግዚአብሔር ይመስገን በእውነት ከኢትዮጵያ ምድር ከወጣሁ ጀምሬ እኔ ምንም ችግር ገጥሞኝ አያውቅም፣ በአረብ ዙሪያ ማለት ነው። እና እኔ እግዚአብሔር ይመስገን በዚህ ዙሪያ ማለት ነው ምንም ነገር የገጠመኝ ነገር የለም። ስድስተኛ ጥያቄ በስራሽ ላይ የማትወጂው ነገር ምን አለ? በስራዬ ላይ የማልወደው ትርፍ ስራ ሲያዙኝ አልወድም። ማለት መስራት ያለብኝን አግባቢን ስራ ተነጋግሬ ከመጣሁ ስራሽ ይሄ ነው ተብዬ ተነጋግሬ መጥቼ ከዛ ውጪ ካዘዙኝ ደም ይፈላል። መናገር ያለብኝን ነገር እናገራለሁ ማለት ነው። ጥዬ መሄድ ካለብኝ ስራውን ጥዬ እሄዳለሁ እንጂ እንትን አይደለም ማለት ነው። ያን ነገር በጣም ነው የምጠላው። ሰባተኛ ጥያቄ ህልምሽ ምንድን ነው? ማለት ህልሜ በቃ የራሴ የሆነ ነገር ስራዎች የራሴ የሆነ ስራ መስራት ፈልጋለሁ ወደ ሀገሬ ገብቼ ማለት ነው። እና በቃ ያን ነገር ነው ከቤተሰቦቼ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ። አሁን ላይ ግን ሀገሬን ኢትዮጵያ ከምንም በላይ ሰላም አድርግቶ በሰላም ወደ ቅድስት ሀገሬ መሄድ ፈልጋለሁ። እዛ የራሴን የሆነ ስራ እየሰራሁ ከቤተሰቦቼ ጋር ጥሩ ጊዜ ማሳለፍ ነው የምፈልገው ማለት ነው። ስምንተኛ ጥያቄ የህይወትሽ ዓላማ ምንድን ነው? በህይወት ውስጥ የት መድረስ ትፈልጊያለሽ? እኔ ማለት የአንዳንዱ ቀናቶች ለእኔ አዳዲስ ነገሮች ነው ይዘው የሚመጡ ማለት ነው። በእኔ በህይወት እዚህ ምድር ላይ እስካለሁ ድረስ የኔ ምኞት ህልም አያልቅም። ነገ አንዱን ሳሳካ ሌላ አሳክቼ፣ አንዱን ሳሳካ ሌላ አሳክቼ የሚለው ነገር ስለሚመጣብኝ እግዚአብሔር አምላክ እንደው የምለምነው እጅ ላይ ያለውን ነገር እንዳጣጥመው አስተዋይ ልቦና ይስጠኝ እላለሁ። በራሴ ማለት ነው። ባለኝ ነገር እንዳመሰግነው ማለት ነው። እና ያንን ማድረግ እፈልጋለሁ። እና እግዚአብሔር ይመስገን አሁን ላለሁበት ነገር በቂ ነው ብዬ አስባለሁ ከእግዚአብሔር ጋር ማለት ነው። እሺ፣ ዘጠነኛ ጥያቄ ልታሳኪው የምትፈልጊው የመኪና አይነት ምንድን ነው? በነገራችን ላይ መኪና አስቤ አላውቅም። በሚገርም ሁኔታ ማለት ነው። ኢትዮጵያ ሆኜ ባጃጅ ቢኖረኝ እላለሁ። ኢትዮጵያ ምድር ሆኜ ባጃጅ የሆነ ፋሽን ሆና መጥታ የለ ባጃጅ ቢኖረኝ ብዬ ስለማስብ ያችን ደግሞ ስላሳካኋት አሁን የመኪና አይነት ለየት ያለ ብትይኝ አስቤበት አላውቅም። ግን እንደው ተመኝ ካልሽኝ ምኞት አይከፋምና ተመኝ ካልሽኝ አይሱዚ መኪናዎች፣ የጭነት መኪናዎች ቢኖሩኝ ደስ ይለኛል። ምክንያቱም ለስራ እጠቀምባቸዋለሁ ማለት ነው። የቤት መኪና እንኳን አልልሽም፣ ግን በዚህ አጋጣሚ ደግሞ ይህን መኪና እንደው ገዝተሽ surprise ብታደርጊኝ ዛሬ በቃ ምን እንደምልሽ አላውቅም ማለት ነው። እና በዚህ አጋጣሚ እንደው ማሰቢበት መጠየቅሽ ካልቀረ ማለት ነው። አስረኛው ፈጣሪ ማንኛውንም ነገር ጠይቂ ብልሽ ምን ትጠይቂዋለሽ? እውነት ይህን ጥያቄ በድሮ ጊዜ ጠይቅሽኝ ቢሆን ኖሮ የራሱን የሆነ መልስ ሰጥሻለሁ። ግን ከድሮ ጥያቄዎቼ ጋርና አሁን ካለንበት personality ጋር ምንም የሚለያየው ነገር የለም። ደግሞ በዛው አንጻር ማለት ነው። አምላኬን የምለምነው ነገር ቢኖረኝ ይሄ ዘረኝነት የሚባለውን ነገር ከምድረ ገጽ እንዲያጠፋልን፣ ከምድረ ገጽ አጥፍቶት ከአይምሯችን ውስጥ ተሰግስጎ ካለው ውስጥ delete እንዲያደርግልኝ ነው የምፈልገው ማለት ነው። Delete እንዲያደርገው እፈልጋለሁ። ኢትዮጵያን የድሮ ሀገራችንን የድሮ በቃ ጥንቷን ኢትዮጵያ፣ በቃ እንደዚህ ዘመን የምትባለውን ኢትዮጵያ፣ ያችን ኢትዮጵያ ናፍቀኛለች ማየት ማለት ነው። እና ሰላም፣ ፍቅር፣ አንድነትን፣ ሰላምን ወጥተን በሰላም የምንገባበትን ያችን ኢትዮጵያን ይመልስልኝ። በቃ ሌላ ነገር ምንም አሉ። እግዚአብሔር ምን ጊዜም ሀገሬን ኢትዮጵያን ሰላም እንዲያደርግልኝ፣ ሀገሬን ሰላም፣ የሀገሬን ክፉ በቃ ኢትዮጵያን ጠላቶች ክፉ የሚመኙላትን ዳሯን በቃ ዳሯን እሳት ለጠላቶቿ መሀሏን ገነት እንዲያደርግልኝ ነው የምፈልገው። የሀገሬን ኢትዮጵያ ማለት ክፉዋን አያሰማኝ። አሁንም ካለንበት ይሄ ውዝንግጥ ውስጥ እሱ በቸርነቱ ያውጣኝ። ሌላ ነገርም ያውጣን ሁላችንንም። ሌላ ምንም ነገር የለም። በዓለም አቀፍ ደረጃ ሶስት መንፈሳዊ ቦታዎችም ማየት ብትፈልጊ የት ነው? እግዚአብሔር አምላክ የልቤን መሻት እንዲፈጽምልኝ የምፈልገው፣ እውነት ሳይገባኝ እንደሱ ቸርነት እንዲያቆመኝ የምፈልገው በወንቅ እሸት ቅዱስ ገብርኤል ገዳም መሄድ በጣም ነው የምፈልገው። ህልሜም ነው። እግዚአብሔር በሰላም ለሀገር ያብቃኝ፣ በደጁም ያቆመኝ። አንድ የመጀመሪያ ስራ እዛ መሄድ ነው። ሁለተኛ ነገር ደግሞ ዝቋላ ማየት እፈልጋለሁ። ዝቋላ ትልቅ ገዳም ነው። ትልቅ መነኮሳት አባቶች እናቶች ያሉበት ገዳም ነው እና እዛን ገዳም ሄጄ ማየት በጣም ፈልጋለሁ። ሶስተኛ ትግራይ ክልል ያሉት ብዙ ገዳማቶች አሉ፣ ብዙ ማለት ነው። እና እንዲሁም እዛ ገዳም ማየት ፈልጋለሁ። እሱም እንዳልሳሳት እሸቱ ከአሁን ፊት ሄዶበታል፣ ቪዲዮም ሰርቶበታል። እዛ ገዳም ማየት ፈልጋለሁ። ብዙ ብዙ የሚጎበኙ ገዳሞች አሉ፣ ግን በአጠቃላይ እኔ ስማቸው እንደዚህ ነው ብዬ ለመጥራት ይዳክተኛል እና በአጠቃላይ እዛ መሄድ እፈልጋለሁ ማለት ነው። 12ኛ ምን አይነት ቤት ውስጥ መኖር ደስ ይልሻል? እውነት ለመናገር ኢትዮጵያ እያለሁ ቪላ ቤቶች፣ የሀብታሞች ቤት በጣም ሳይ ማለት ነው። እንግዲህ ናዝሬትን የሚያውቃት በተለይ ወደ ቦሌ ስላሴ ጀርባ ያሉት እንደዚህ ደግሞ ቦሌ ደግሞ ያሉትን ደግሞ ቤቶች ስትባቸው wow ነው የሚያስብሉት እና ውሃ እንደዚህ በብርጭቆ ያስጠጣል ማለት ነው። ቤቱን አይታችሁት ማለት ነው። ያንን ቤት መስራት ምናምን በጣም በጣም ነበር መመኘው ኢትዮጵያ እያለሁ ማለት ነው። የዛሬ የሚያደርገውና ምን አለ ይሄ ቤት በኖረኝ ምናምን ነገር እላለሁ ከጓደኞቼ ጋር ከትምህርት ቤት ስንመለስ እና እነዚህ አይነት ቤቶች እንዲኖሩኝ እመኛለሁ። እግዚአብሔር ይመስገን ስደት ላይም ከመጣ በኋላ የራሴ የምለውን ነገር አድርግቻለሁ። ግን እኔ ልጅነት ህልሜ የት እንደገባብኝ አላውቅም አሁን ላይ ማለት ነው። ማለት ኢትዮጵያ ሆኜ እንደዚህ አይነት ቤቶች የምመኘው አሁን ላይ ግን የሳር ቤት ነው በቃ። ምንም በይ ምንም ምንም ብታሳየኝ I don't care፣ ምንም አይመስለኝም። ግን ጎጆ ቤት በዘመናዊ የተሰራች እጥን ምጥን ያለች በቃ ያቺ culture በጣም ናፍቀኛለች። በቃና ጎጆ ቤት ነው አሁን ላይ የሚያስደስተኝ ማለት ነው። ቆርቆሮ ቤት ምንም አይማርከኝም እውነት ለመናገር ማለት ነው። እና ሳር ቤት በዘመናዊ እጥን ምጥን ተደርጋ የተሰራች ሳር ቤት ነው የምፈልገው። እሺ እንበልና ጥሩ እና ህይወትሽን የሚቀይሩ ስራ ብታገኚ ወራዊ ገቢሽ ምን ያክል እንዲሆንልሽ ትፈልጊያለሽ? 100,000 ብር፣ በዛ ከተባለ 50,000 ብር ቢሆንልኝ ደስ ይለኛል። አይከፋም ብዬ ነው እና እንደዛ እንዲሆንልኝ እፈልጋለሁ ማለት ነው። እሺ 14ኛ ጥያቄ ደርሰናል። ከጡረታ በኋላ፣ okay፣ ከጡረታ በኋላ ወራዊ ገቢሽ ምን ያክል ቢሆንልሽ ትፈልጊያለሽ? ማለት ጡረታ ማለት እኮ እኔ በቃ አረጀው እኮ፣ ጡረታ ማለት አረጀው። ስለዚህ ቤት ውስጥ ቁጭ ነው የምለው ማለት ነው። አስባችሁታል? ያን ጊዜ ማለት ነው በረንዳ ላይ ነጠላችን እንደዚህ መለስ አድርገን ወይዘሪት አለም እየተባልኩ ምናምን ነገር ማለት ነው። በዛን ጊዜ የምፈልገው 100,000 ብር እንዲቀነስብኝ አልፈልግም። ምክንያቱም ስራ አልሰራም ማለት ቤት ውስጥ ነው የምቀመጠው። ስለዚህ 100,000 ብር እንዲሆንልኝ እፈልጋለሁ። ወገን እየተሳሰብን እሺ። 15ኛ ጥያቄ እንበልና ያልሻቸው ሁሉ ቢሳኩልሽ ምን ይሰማሻል? አስበሽዋል? ይህን ትንፋሽ እንዴት ከዚህ እጥፍ በላይ እንዴት ልተነፍሰው እንደምችል ማለት ነው። እና በቃ ምንም አለም አምላኬን ብቻ ተመስገን ተመስገን ነው የምለው። እና ያሰብኩት ሁሉ ደግሞ ቢሳካልኝ ከምንም በላይ የምለምነው እሱን እንዳረሰው ነው። አንዳንድ ጊዜ በማጣት ውስጥ ነው አብዝተን ፈጣሪያችንን የምንፈልገው እና ደስታም ሲበዛ ፈጣሪን ያስረሳል፣ እውነት ለመናገር ማለት ነው። እና እግዚአብሔር እሱን ያሰብኩትን ሁሉ ሰጥቶኝ እሱን እንድረሳ በቃ እንድረሳ ልቦናዬ እንትን እንዳይልብኝ አብዝቼ ለምነዋለሁ። በቃ እንዳስታውሰው ማለት ነው። እና ተመስገን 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 እንድለው ማለት ነው የምፈልገው ማለት ነው። ያ ነው። 16ኛ ጥያቄ፣ ህልምሽ ለማሳካት ምን እያደረግሽ ነው ታዲያ? የምትሄጂበት መንገድ ያደርስሻል? ያደርስሻል? የምር እውነት ለመናገር እኔ በምሄድበት መንገድ ውስጥ ሁሉ እግዚአብሔር ካልተጨመረበት እኔ የምሄድበት መንገድ ሁሉ ያሳካኛል ማለት አይደለም። ሰው ነኝ፣ እሰበራለሁ። እና ዛሬም ለመቆሜ የእሱ ቸርነት ነው እና እግዚአብሔር አምላክን የምለምነው በመንገዴ ሁሉ ከፊቴ እንዲቀርምልኝ ነው። ምንም የምለው ነገር የለም። እግዚአብሔር ካለበት የማልወጣው ተራራ የማላልፈው ነገር የለም። የጀመርኩትን መንገድ ደግሞ ግብ እንደሚያደርሰኝ ደግሞ አልጠራጠርም። እና የሚሄድበት መንገድ ህልሜ ላይ ያደርሰኛል ማለት ነው። አሁን ባለሽ ሙያ ላይ ወይም ስራ ለሚቀጥሉት 5 ዓመት ብትቀጥይበት ከላይ ያልሻቸው ሁሉንም ህልሞች ማሳካት የምትችይ ይመስልሻል? እውነት ለመናገር በእያንዳንዳችን ህልማችን ውስጥ በእኔ ኃይልና ብርታት የተሳካ ሳይሆን በመድኃኒዓለም ኃይል ነው፣ በእመቤቴ ቅድስት ድንግል ማርያም ማለት ነው እንጂ እያንዳንዱ ተራምጄ የመጣሁበት የህይወት መንገድ እንባ የተሞላበት ነው። ደስታ፣ ሐዘን፣ እንባ፣ ህመም፣ ስቃይ ብዙ የተደራረቡበት ነው። በዛ ሁሉ ግን መከራ ውስጥ መድኃኒዓለም ምርኩዝ ሆኖኝ እመቤቴ ደግሞ እንደ እናት ስለያዘችኝ ነው እንጂ በእኔ ጥረት ውስጥ አይደለም የተሳካው ማለት ነው። እና ለሚቀጥሉት 5 ዓመታት ይሄ ተጨምሮልኝ፣ እድሜ ተጨምሮልኝ፣ ጤና ተጨምሮልኝ ባሳካው 100% አሳካዋለሁ። እንደውም እጥፍ ነው። ግን ሰው ነኝና በቃኝ የሚባል ነገር በህይወቴ ውስጥ ስለሌለ አዲስ ነገርን ስለማልም ያለኝን ነገር በረከት መድኃኒዓለም ያድርግልኝ፣ የበረከት ያድርግልኝ፣ ያለኝን ነገር አስተውየው እንዳጣጥመው ያድርግልኝ ነው የምለው እና ያደርሰኛል። 5 ዓመቱ ህልሜ እውን ይሆንልኛል ማለት ነው። ካልባዘንኩበት፣ መጥፎ ነገር ላይ ካልተገኘሁበት 100% ይሳካልኛል። እሺ፣ 17ኛ ጥያቄ፣ አሁን ባለሽ ሙያ፣ ይሄን መልሼዋለሁ። የመጨረሻ ጥያቄ ነው። ሁሉንም ህልሞችሽን በእርግጠኝነት የሚያሳካልሽ እድል ቢያጋጥምሽ ምን ያክል ለመጠቀም ዝግጁ ነሽ? እውነት ለመናገር ይህ እድል ከእኔ ጋር ማለት ሃይማኖቴን የማይነካብኝ፣ ክብሬን የማይነካብኝ፣ ሀገሬን የማልጎዳበት፣ ወገኔን የማልጎዳበት ከሆነ፣ እንግዲህ በዙሪያዬ ምንም አይነት ጉዳት ከሌለው ለማሳካት ዝግጁ ነኝ። የምጥረውም እኮ አሁን ላይ የምለፋው እኮ ህልሞቼ ላይ ለመድረስ ማለት ነው። የሰው ልጅ ምኞቱ ባያልቅም ግን ብቻ እለት እለት እስከተንቀሳቀስ ድረስ ማድረግ የሚፈልጋቸው ነገሮች አሉና 100% ያንን ነገር ለማድረግ ዝግጁ ነኝ ማለት ነው። ግን ከነዚህ ከሃይማኖቴ፣ ከክብሬ፣ በዙሪያዬ ካሉት ሰዎች ከማይጎዳ ውጪ ከሆነ ዝግጁ ነኝ። እንግዲህ በዚህም አጋጣሚ እኔን ለመቅጠር የምትፈልጉ ሰዎች ካላችሁ እንግዲህ መስፈርቶቼን ተናግሬያለሁ። እነዛን መስፈርቶቼን አምናችሁበት እኔን ለመቅጠር ዝግጁ ከሆናችሁ እኔም ዝግጁ ነኝ ማለት ነው፣ በእኔ በኩል ማለት ነው። እና አድራሻዬን ከፈለጋችሁ ሳሪን ጠይቋት ማለት ነው። አድራሻዬን ትሰጣችኋለች። እና በቃ የነበረን ቆይታ ይህን ይመስል ነበረ። አብራችሁኝ ስለቆያችሁ እጅግ ከልብ አመሰግናለሁ። Like፣ share በማድረግ እንዲሁም subscribe በማድረግ እህታችንን ሳሪ አበረታቷት። ለነበረን ጊዜ እጅግ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ ሕዝቦቿን ሰላም፣ ፍቅር፣ አንድነትን ያድለን እያልኩኝ እኔ ከወደዚሁ እሰናበታችኋለሁ ማለት ነው። መልካም ጊዜ ይሆንላችሁ። ደህና ሁኑ።